እለምናለሁ። አሁንም ቸግሮኛል። መምጣት ማየት ማመን ነውና ኑና እዩ። ቤቱን በአስቸኳይ እንድትለቂ ተብያለሁ። ስራ የምሰራበትን ቦታ ብር ደግሞ አሁን ገብቶልሻል ተብዬ ብራችንን ታመጫሽ አታመጭም ተብዬ እያስፈራሩኝ ነው። አሁን ጸሐፌ እያስፈራሩኝ ነው ብላኛለች። አሁን በዚህ ደቂቃ 4 ሰዓት ከ6 ደቂቃ እየነገርኳችሁ ነው። 4 ሰዓት አካባቢ ተደውሎልናል። እኛ የደረሰን ብር 78,000 እና 16,000 ብር ደርሶልናል። ለእሱ ያለው 71,000 ብር እና 15,000 ብር ገብቶልናል አሉ። ለእሱ እያወራ ነው እያለ የገቡ ብሮች አሉ። ቀላል እኮ ነው። ባንክ ሄዳችሁ check ማድረግ ትችላላችሁ። እኔ ቸግሮኛል። በስልክም ከሆነ መርዳት ስትፈልጉ ልጆቼ ናቸው። እኔ መናገር ስላቃተኝ እኮ ነው። አላገኘናትም ነው። በቃ እርዱ ይርዱኝ። በቃ ቸግሮኝ እኮ ነው እንዴ፣ ቸግሮኝ፣ ውሸት አይደለም። እርዱኝ። ውሸት ለምትሉት ቪዲዮ እንሰራለን። በቃ ያለው ምርጫ እንደ ሌላው ጊዜ እኮ አስበንበት ውሸት ቢሆን እኮ ከቴዲ ጋር ቪዲዮ ቀርጬ ዩቱብ ላይ ይጫን ነበር። አሁን እኮ የተጫነ ነገር የለም። በእኔ ዩቱብ ቻናል አልተጫነም፣ በቴዲ ቻናል አልተጫነም፣ በፍሬ ዳጊ አልተጫነም። ይህ የታሰበበት ነገር አይደለም። እኔ ችግሩን አምቄ ጠዋትና ማታ እያብሰለሰልኩ ተጎዳው፣ ብቻዬን ተጎዳው። በዚህ ወደ ቤት ያላስገባም ይሉኛል፣ በዚህ ጋር ወደ ቤት ያላስገባም ይሉኛል። በዛን ሰዓት ራሴን ላጥፋ በምል ሰዓት ልጆቼ ለሚያውቁ ሰዎች ተናገሩ። ሰው ደረሰልኝ። ምን አርጊ ነው የምትሉኝ? አንዳንድ ሰዎች ምን አርጊ ነው የምትሉኝ? የተረዳችሁኝም አብረኝ ቆመ። አዎ ጉቹ እባክሽ፣ ቤታ እባክሽ፣ እኔ አልዋሸሁም፣ ውሸቴን አይደለም። መላ ኢትዮጵያን በሙሉ አልዋሸኋችሁም። ከዋሸኋችሁ እግዚአብሔር ይክዳኝ፣ አው ላይ ያሳድረኝ፣ እድሜን ያሳጥር። በቃ እኔ ጥቂት ቀናት ነው። አዎ የማታውን እንኳን ታይቶ ብሩ ገብቷል፣ አምጩ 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 እያሉኝ ነው። እኔ አልዋሸኋችሁም። በእጄ ሰው ላይ ያለ ባንክ check አድርጉ። ባላችሁበት ስም የታወቀን አይደለ? ስንታየው ብዙነህ በሚል account ላይ ማታ ገብቷል ገንዘብና ብራችንን ከለከላችሁ ከለከላችሁ የምትሉ ሰዎች በዚህ ባንክ እየሄዳችሁ check አድርጉ። ስንታየው ብዙነህ፣ ስንታየው ብዙነህ በሚል በተለቀቀው account ስንት ብር እንደገባልኝ ሁላችሁም check ማድረግ ትችላላችሁ። ባለዕዳ ያለብኝ ሰዎች ደግሞ እባካችሁ ታገሱኝ፣ እባካችሁ ስለ መድኃኔዓለም፣ ስለ መድኃኔዓለም፣ ስለ እግዚአብሔር። እኔ መናገር ያቅተኛል። እኔ ከዚህ በላይ መናገር አልችልም።
ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ በድጋሚ መጥቻለሁ። ዛሬም መጥቻለሁ። እኔ ዛሬ የመጣሁት እንድትረዱኝ ነው፣ እንድትረዱኝ ነው። ቤታየሁ የት ነው ያለሽው? ቤታየው፣ ሊያሾ፣ አብይ አህመድ፣ አዳነች አቤቤ፣ ዮኒ ማኛ no፣ ዮኒ ማኛ ጴንጤ ሆኗል። አይረዳኝም፣ አይረዳኝም፣ አይረዳኝም። ዛሬም የመጣሁ እንደምታውቁት ኪሳራ ደርሶብኝ ነው። ከስሬ ነው፣ ከስሬ ነው። እኔ እነ ሊያሾ መጥተው አንዳንድ ሚሊዮን ብር ጣል ያደርጉልኛል ብዬ 300 ሰው ጠርቼ ከ300 ሰው 97 ሰው ብቻ መጣ። ሆቴሉን ሊመርቁ አከሰሩኝ፣ አከሰሩኝ። ቤታየሁ የት ነው ያለሽው? እኔ አንቺን እርዳታ ፈልጋለሁ። ቤታየሁ ለምንድን ነው ቤት የተዘጋብኝ? እነዛ ቤት ስሄድ እንዳልረዳም ያደርጉኝ ለምንድን ነው? ለምን ለምን ለምን? አንቺ ቤታየሁ ለምንድን ነው? እኔ እኮ አምስት ኮከብ ያለው ሆቴል እኮ ነው ከፍቼ በከፈትኩት ሐምሌ 19 አስመርቄ ሐምሌ 23 እስር ቤት የገባሁ። አይገባሽም አንቺ ቤታየው ለምን አትረጅኝም? አብይ አህመድ አልሰማውም እንዳትል፣ አዳነች አቤቤ አልሰማውም እንዳትይ፣ ሰይፉ ሾው አልሰማውም እንዳትል።
ሊያሾ አልሰማውም እንዳትይ፣ የኔን እንጀራ እኮ ነው live እየገባሽ ምትበይ። የኔን አገልግል እኮ ነው እየላኩልሽ ምትበይ። ዛሬ ሶስት መኪናዎች ቆመዋል። ወርቅነሽ እኔ ምለው እነ ነውር ጌጡ ማለት ነው። እነ ነውር ጌጡ እንዴ ስንት የኢትዮጵያ ሕዝብ ጎዳና ላይ እያደረ ቤታየው፣ አዳነች አቤቤ፣ አብይ አህመድ እንዲያው አንቺ ቲጂ አገልግል ማለት ነው። ቲጂ አገልግል እንዴ እንዴት ነው? ኧረ እኔ ግራ ገባኝ። እንዴት ድፍረቱ ቢኖርሽ ነው? እንዴት ድፍረቱ ቢኖርሽ ነው 5 ሳንቲም ብር ከባንክሽ ሳይኖርሽ 40 ሰራተኛ ምትቀጥሪ? 40 ሰራተኛ የምትቀጥሪ ጀግና፣ ሶስት መኪና የምታቆሚ ጀግና፣ 5 ሳንቲም ብር ሳይኖርሽ በብድር እንዴት ብለሽ ነው ተኝተሽ የምታድሪ? እንዴት ሰው የ6,000 ብር አይብ ያሰራል? የ6,000 ብር አይብ፣ የ6,000 ብር ጠጅ ለምን እነ ሊያሾ ይመጡና ትርርርርር ይሉልሽ? ይሄ በኢትዮጵያ ሕዝብ ላይ መነገድ ነው። ስንት ድርቅ ያሰቃያቸው ወገኖቻችን አሉ። እንዴ ፓስተር አብነት እንዲያው ከዚህ ውስጥ እጅህን አትክተት። በእውነት ነው የምላችሁ፣ ኢትዮጵያውያን እጃችሁን ከእንደዚህ አይነት ነገር አትክተቱ። እች እኮ በጣም የምትገርም እኮ ነች። 5 ሳንቲም ባንክ ላይ ብር ሳይኖራት ባለ ሶስት አራት ኮከብ ሆቴል የምትከፍት፣ 40 ሰራተኛ ወዲና ወዲህ የምታንጋጋ ማለት ነው እንጂ ይሄ ንቀት ነው፣ ድፍረት ነው የሚባለው። ይሄ ንቀት ነው፣ ድፍረት ነው። ውስኪ ይዘሽ እንደዛ እየተራጨሽ አንቺ 300 ሰው ጠርተሽ 97 ሰዎች መጡ። እንዴ እነ ሊያሾው እኮ ቁጭ ብለው ቲክቶክ ላይ ልብሳቸው እስከሚቀደድ tap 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 እያሉ የሰው አይን እየገረፋቸው የሚቀበሉትን gift ላንቺ ሊሰጡሽ ነበር እንዴ? አንቺ እየሰራሽ እነ ሊያሾ ቋ ቋ ቋ እያደረጉ እናቴ እንዴት እንዳማረባት እምቧይ ነው የምትመስል ሊያሾ እያት። ምንም ለምን እንደነሱ አርፈሽ ቁጭ አትይም? አቅምሽን ለምን አትወሰኝም እንዴ? ሁሌ በልመና ልትኖሪ ነው? ለምን በኢትዮጵያ ሕዝብ ላይ ትሰሪበታለሽ? ለምን በኢትዮጵያ ሕዝብ ላይ ታጭበረብሪያለሽ? አንቺ አጭበርባሪ ነሽ። በእውነት በጣም አጭበርባሪ አይነ ደረቅ ነሽ። እንኳን አይደለም ምግብ ቤት ያለሽ ይቅርና ምግብ ራሱ አሽትተሽ ማታቂ እኮ ነው የምትመስዪው። እስኪ እያቸው ሌሎቹ ምግብ ቤት እኮ የሚሰሩ ሰዎች እንደዚህ በቃ የሴት ወይዘሮ ወፋፍራሞች ወዲህ ወዲህ ቦርፈፍ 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 ነው የሚሉ ውፍረታቸው ማለት ነው። ራሱ ምግብ ራሱ አይደለም በልተሽው ምግብ ቤት ስትሰሪ የምግቡ ሽታ ሰውነትሽን ያወፍርሻል። ለምን እኔም ራሱ ምግብ ቤት ስሰራ ስለነበረ ማለት ነው። እና አንቺ ራሱ ማለት ነው እንዲህ አንቺ እኮ ሉሲ ነው የምትመስዪው። ሉሲ ያቺ ወይኔ ፈጣሪ ሉሲ ነው የምትባል የደረቀችው። ኧረ ወይኔ ዘንድሮ ሉሲ ወይ ጥርስ ሞኝ ነው ይስቃል። አትሳቅ አይባልም፣ አይከለከልም። እና ሉሲ ነው የምትባለው። እሷ ሉሲን እኮ ነው የምትመስይ። በእውነት ሉሲን ነው የምትመስይ። ምግብ ቀምሰሽ የምታውቂያት መስል። እንዴት አንቺ 5 ሳንቲም ብር ሳይኖርሽ ይህን ያህል 40 ሰራተኛ ታጋጊያለሽ? ለምንስ 7 ሚሊዮን ብር ነው ብለሽ ትዋሻለሽ? አንቺ እኮ ልሞት ነው ብለሻል፣ ልታነቅ ነው ብለሻል። እኔ ሊሄድ ነው ልሰናበታችሁ ነው የመጣሁ ብለሽ ካልሽ ለምን 7 ሚሊዮን ብር ብለሽ ዋሸሽ? የመቃብር መሳሪያ የአስክሬን ሳጥን ቁም ሳጥን መግዣም ነው ሂሳብ ያረግሽው እንዴ? ቲጂ አገልግል ነው ወይስ ስንቱን ነው ሂሳብ ያረግሽልን? ሳጥን መግዣውን ሁሉ ነው እንዴ ሂሳብ አድርገሽ 7 ሚሊዮን ያልሽው? ወይ 7 ሚሊዮን እናቴ 7 ሚሊዮን ዘበኛ እስከ ምኑ እሺ። ያ እንዲያው ሰዎቹ ይሄን ያህል ብር ደፍረውስ ማበደራቸው ምስኪና እነ ቤቲ እነ ሊያሾ እነ ቤታንያ እነ ዮኒ ማኛ፣ እነ አዳነች አቤቤ፣ እነ አብይ አህመድ፣ እነ ሰይፉ ሾ፣ ቲጂ አገልግል ኮከብ አራተኛ ኮከብ ሆቴል ስለከፈተች እንሂድ ብለው መጥተው የሰው ብር ዠቅ አይሽ። የሰው ብር የሚመለከት ሰው አይድንም። የሰው ብር የሚፈልግ ሰው አይድንም። የሰው ገንዘብ የሚፈልግ ሰው ቁልቁል ነው የሚገባው፣ ከፍ አይልም። አንቺ ተበድረሽ በብድር ተዛም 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 አግበስብሰሽ ወስደሽ ውስኪ ስትራጭ ውስጥሽንንን የደላሽ አስመስለሽ ወጥሽ ጣራ ላይ ስሸኝ አመሸሽ ዋልሽ ማለት ነው። የምርቃኑ ቀን ውስጥሽ ግን እያረረ ነበር። አየሽ፣ ለሰው ግን ለመምሰል ደስተኛ ለመምሰል ውስኪሽን ይዘሽን እንዴት ነው በ19 እንደዛ ስጨፍሪ ውለሽ በ23 እስር ቤት ምትገቢው? 19፣ 20፣ 21፣ 22፣ 23 በ5 ቀን እንዴት በ5 ቀን ውስጥ ከሰርኩ እና እስር ቤት ገባሁ ትያለሽ እንዴ? በሰው ላይ ድራማ ነው የምትሰሪው? በቃ የኢትዮጵያ ሕዝብ እንዲያው ጨርሶ ደንቁሯን እያልሽነ ነው? ምን ለማለት ፈልገሽ ነው? ምን መልእክት ለማስተላለፍ ፈልገሽ ነው? በቃ በየቀኑ በየቀኑ እናንተ አጀንዳ ለህዝቡ ልትሰጡ ነው የተዘጋጃችሁት ወይስ ምንድን ነው? ለምን እንደዚህ አይነት አጀንዳ በየቀኑ ታመጣላችሁ? ለምን why እንዴ? ኧረ በጣም ነው የምትገርሚው። በጣም ትገርሚያለሽ እናቴ። አይደለም 40 ሰራተኛ ያለምንም ገንዘብ ላንቀሳቅስና ልሰራ ይቅርና እንዴ ኧረ እኔ 20,000 ብር ከባንኬ ላይ ካለ ብርድ ብርድ ነው የሚለኝ እናቴ። ነገ ምን ልሆን ነው? ነገስ እንዴት ነው መሆነው? የቤቱ ኪራይ ደረሰብኝ እያልኩኝ እጨነቃለሁ። ለቤት ኪራይ እንኳን እኔ እጨነቃለሁ። አይገርማችሁ? ነገ የቤቱ ኪራይ፣ የዛሬ ወር እኮ የቤት ኪራይ ሊደርስ ነው። የውሃ የመብራት ሊመጣ ነው። በቃ እንስራ ወይም እንቆጥብ ነው። ለምን በቤት ኪራይ ዕዳ እንዳንያዝ፣ የውሃ የመብራት እንዳይቆረጥብን አይደለም። 40 ሰራተኛ ያለ ደሞዝ ያለ ገንዘብ እንዲህና ወዲህ ወዲህ ላገላብጥ ይቅርና ጉድ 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 መጢው ነው ጉድ መጢው። ዘንድሮ እንቆይ እንጂ ገና ብዙ እናያለን። በጣም ብዙ ነገር እናያለን። ለምን የእኛ ህዝብ በቃችሁ ማለት ስላልቻለን፣ በቃችሁ ብንላቸው እንደዚህ እየወጡ አይሸኑም አይጸዳዱብንም የነበረ። ስለዚህ ቲጂ አገልግል አድርሰናል በሏት፣ አድርሰናል በሏት። እርዳታ ስትላችሁ አድርሰናል በሏት፣ አድርሰናል፣ ዶላር የለም በሏት። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። መርዳት ላለብን መርዳት አለብን። መረዳት ለሌለበት ደግሞ መርዳት የለብንም። ገንዘባችን ማውጣት በፍጹም የለብንም። የማንም ልቅምቃሚ እየመጣ እዚህ ሊጸዳዳብን አይችልም። ኧረ ዲያስፖራዎች ኮስተር በሉ፣ ኮስተር በሉ፣ ኮስተር በሉ። ይሄ አንዱ ሲወደድ አንዱ ሊያሽቃብጥ የሚነሳውን አትዩአቸው። ያሽቃብጡ። ማሽቃበጥ ለሚፈልግ ሰው ያሽቃብጥ፣ ይስጣት። እንኳን አይደለም ማለት ነው፣ እንኳን አይደለም ብሩን ራሱን ቆርጦ ቢሰጣት እኛ ምን አገባን? I don't care። አባል ህዝቡን ለህዝብ እንኳን ክብር የሌላት እኮ ነች። አትጩሁብኝ፣ እኔ ነው ማስረዳችሁ፣ እኔ እንዳልኳችሁ። በጣም ከባድ ነው ይሄ፣ በጣም ስህተት ነው። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ በዚች አጠር ያለች ቪዲዮ ሰነባበታችኋለሁ። ውዶችዬ ይህን ቪዲዮ share like አድርጉትኝ፣ share like አድርጉት፣ እንማርበታለን። ሁላችሁም ሰላማችሁ ይብዛ። ወጣችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። ከድንገተኛ መከራ ከድንገተኛ ስቃይ እግዚአብሔር አምላክ ይጠብቀን። ሰላም ሁኑልኝ። Bye bye።